ያን ጊዜ ኦፕራሲዮን በነበርኩበት ጊዜ ወደ አምላኬ ፊት ቀርቤ በተሰጠው ጥያቄ የግብጽና የኢትዮጵያ ሊቃነ ጳጳሳት በሙሉ አቤቱታ በማቅረብ ላይ ነበሩ። እኔ ሞቻለሁ እንግዲህ በሙታን ዓለም ነው ያለሁኝ። በማቅረብ ላይ ነበሩ። ቅዱስ ቄርሎስ በፊት ለፊቱ ቆሞ ድምጽ ይጠብቅ ነበረ። ያን ጊዜ ነው ካጠገቡ ወስዶ እንዲህ እንደዚህ ያቆመኝ እኔን እና ፍረድልን፣ 1600 ዓመት የኖረ ውግዘት ተጥሷል፣ በስጋህ በደምህ የተፈጸመ መሐላ ፈርሷል፣ ደምህ ተረግጦ ቤተ ክርስቲያን ተዋርዳለች እና ፍረድልን ብለው አባ ጳውሎስን ሲከሱ ፍርድ የቤተ ክርስቲያን ነው ነው ያለ። አንተ ያየኸውን የሰማኸውን ሂድ ንገር አለኝ። መጣሁ፣ ተናገርኩ። የሚሰማኝ ግን አላገኘሁም። ነባህነ ነባህነ ከመ ዘኢነባህነ ኮነ፣ ጮኸን ጮኸን እንዳልጮኸን ሆን። እኔም እንደሱ ሆኜ ነው የቀረሁኝ። ይኸው 8 ዓመት ነው። አባ ጳውሎስ ሲመጡ ስር ነቀል ለውጥ አደረጉ። ሄደው ከሮማ ፓፓ ጋር ተዋሃዱ። የሮማ ቤተ ክርስቲያን አባል ሆኑ። አብረው ቀደሱ፣ አብረው ጸለዩ። ከዚያም ተመልሰው ስለ ዝርዝር ሃይማኖቱ የግል መጽሐፍ አወጡ። የሲኖዶሱ መሪ መንፈስ ቅዱስ የሚለውን ሽረው የሲኖዶሱ መሪ ፓትርያርኩ ነው ብለው ወሰኑ። በ88 ዓመተ ምህረት ሚያዝያ 30 ቀን ከዛሬ ጀምሮ ቤተ ክርስቲያን እስከ ዛሬ ስትሰራባቸው የነበሩት ደንቦችና ሕጎች ሁሉ ተሽረዋል ብለው ሌላ ሕግ አወጡ። በዚያ ምክንያትም እኔም እስከ ማውገዝ ደረስኩ። እሳቸውንም የሲኖዶስ ዋና ጸሐፊም ጳጳሳቱንም አለቆችንም ካህናትንም ግን የተቀበለኝ የለም። አሁንም በ91 ዓመተ ምህረት ከእሁድ በቀር ሌላ ቀን እንዳይሾም የሚያዝዘውን ሕግ ሽረው ሰኞ 16 ጳጳሳትን ሾሙ። ይህን ያህል የሚሾሙበት ምክንያት የቀድሞውን ሲኖዶስ ሙሉ በሙሉ ለመሻርና የእሳቸውን ለመተካት ነው። አሁንም ያሉ እነሱ ናቸው። እግዚአብሔር በልዩ ልዩ ታምራት ገስጿቸው ነበር። እሳቸውን አልተመለሱም። ግን በዚያው ዓመት ጴጥሮስ ጳውሎስ ቤተ ክርስቲያን አስቀድሳለሁ ብለው እንደገቡ በቅዳሴ ላይ 3 ጊዜ ነው ያስወጣቸው። ቁልቢ ላይ አሐዱ አብ ቅዱስ ሲሉ የወደቁ ሌላ ሰው የጨረሰው፣ ደብረ ሊባኖስ ላይ፣ ዋልድባ ላይ፣ በብዙ ልዩ ልዩ ቦታ የሙሉ ሲሆን ቅሬታ የላቸውም። እሳቸውም አይደነግጡም። ጥር 1 ቀን አባ ፈቃደ ሥላሴን በታቦቱ ፊት እልፍ አእላፍ ሕዝብ በቆመበት እንዲያው ገደሉ ማለት ይቅርብን። አዎ ይሄ ነው የተፈጸመው።